መጽሐፍ ቅዱስ ክፍል አነባለሁ። ከዛ በኋላ በአጭሩ የእግዚአብሔርን ቃል አብረን እንነጋገራለን ወይ ደግሞ እንከፋፈላለን። መጽሐፍ ቅዱስ የያዝን ሮሜ ምዕራፍ 6 ከቁጥር 12 ጀምሮ ያለውን አንድ ሀሳብ አነብና ከዛ በአንድ ርዕስ ላይ እንነጋገራለን። በጌታ ስም አነበዋለሁ። ሮሜ ምዕራፍ 6 ከቁጥር 12። እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁን የጽድቅ ጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ፣ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ ዓመፃ ሊያደርጉ ለርኩሰትና ለዓመፃ ባሪያዎች አድርጋችሁ እንዳቀረባችሁ፣ እንደዚሁ ብልቶቻችሁን ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚያን ነገር መጨረሻ ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻችሁም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። እግዚአብሔር የተመሰገነ ይሁን። እንጸልያለን። ሃሌሉያ፣ ሃሌሉያ። እስቲ ጌታን እናመስግን ወገኖቼ ሆይ። ጌታ ሆይ፣ በዚህ ሰዓት አንተን እየተጠባበቅን ነው። ወደ እኛ በክብር ሙላት ና እንበለው። አንተ ተናገረን፣ አንተ አስተምረን እንበለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘላለሙ ንጉሥ እግዚአብሔር፣ በዙፋን ላይ ያለህ እግዚአብሔር፣ ሕያው እግዚአብሔር፣ የምታይ የምትመለከት እግዚአብሔር፣ የእያንዳንዳችን የልብ ሁኔታ፣ የእያንዳንዳችን መንፈስ፣ የእያንዳንዳችን አእምሮ በፊትህ ግልጽ የሆነ እግዚአብሔር፣ እናመሰግንሃለን በዚህ ሰዓት ጌታ ሆይ። ክብርና ምስጋና ገናናነት ላንተ ይሁን እግዚአብሔር ሆይ። ሕያው አምላክ ነህና ጌታ ሆይ፣ የሕይወት ምንጭ ነህና እግዚአብሔር ሆይ፣ ሕያው ወደ ሆንከው ወደ አንተ ደግሞ በዚህ ሰዓት ቀርበናልና፣ አንተ ደግሞ እንደተናገርከው እንደ ተስፋ ቃልህ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እመላለሳለሁ ብለህ እንደተናገርከው፣ ና የናዝሬቱ ኢየሱስ በክብር ሙላት በሕዝብህ መካከል እለፍ። እያንዳንዳችንን ተገናኘን ጌታ ሆይ። እያንዳንዳችንን ተናገረን፣ ንካን ጌታ ሆይ። ቃልህን ለእያንዳንዳችን አንተ አብራልን። ክፉ ለዘላለም የታሰረ ይሁን። እቅዱና ሐሳቡ ዓላማ ሁሉ የታገደ ይሁን። ጌታ ሆይ፣ ጊዜያችንንም ራሳችንንም ይህንንም ስፍራ ለአንተ አሳልፈን ሰጠን። በወደድከውና ባከበርከው ልጅህ በኢየሱስ ክርስቶስ ሕያው ስም አሜን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። ክፍሉ ላይ ሳነብ እንዳያችሁት ስለ አንድ ርዕስ አብረን እንድንነጋገር እፈልጋለሁ። ይሄም ኃጢአት ስለሚለው ርዕስ አብረን እንነጋገራለን። በአጭሩ እናያለን። ኃጢአት ምንድን ነው? ኃጢአት ምንድን ነው? ኃጢአትን እንዴት define እናደርገዋለን? የኃጢአት ምንነት፣ የኃጢአት በእግዚአብሔር ዘንድ ያለው value ወይም ደግሞ በእግዚአብሔር ዘንድ ያለው የኃጢአት አስከፊነት ገብቶናል ወይ? ተረድተናል ወይ?
የኃጢአትን ምንነት ለመግለጽ መጽሐፍ ቅዱስ የተጠቀመባቸው ቃላት አሉ። እስቲ እነዚህን አባባሎች እንውሰድና በእግዚአብሔር እይታ ኃጢአት ማለት ምን ማለት እንደሆነ መጽሐፍ ቅዱስ ከሚገልጽልን፣ ከሚናገራቸው ነገሮች ማየት እንችላለን ማለት ነው። ምክንያቱም መጽሐፍ ቅዱስ እስትንፋሳዊ የእግዚአብሔር ቃል እንደሆነ፣ ከእግዚአብሔር የመጣ የእግዚአብሔር ሕያው መልእክት እንደሆነ ሁላችንም እናምናለን። ደግሞ በማንኛውም ሞራላዊ ጉዳዮችን በሚመለከት፣ የሰውን የወደፊት እድል በሚመለከት ፍጹም የበላይነት ያለው ባለስልጣን እንደሆነ ሁላችንም እናምናለን። ምክንያቱም ይህ የ Evangelical Christians መሰረታዊ doctrine ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ በማንኛውም ሞራላዊ ጉዳይ ላይ፣ በማንኛውም የሰው የክርስቲያንን እምነት በሚመለከት የወደፊት ሁኔታ ላይ በሚናገረው ሁሉ የበላይነት ያለው፣ የመጨረሻ ውሳኔ የመስጠት ሙሉ ስልጣን ያለው የእግዚአብሔር እስትንፋሳዊ ቃል ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የሚለው ነው። መጽሐፍ ቅዱስ ያላለው ደግሞ አይደለም። እግዚአብሔር የተመሰገነ ይሁን። ሁላችንም ይህን እውነት እንቀበላለን። ክብር ሁሉ ለእርሱ ይሁን። ስለዚህ በዚህ ስፍራ ላይ መጽሐፍ ቅዱስ ስለ ኃጢአት የሚለው ምንድን ነው? ኃጢአት ምንድን ነው ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ዮሐንስ ስለ ኃጢአት ምንነት መንፈስ ቅዱስ በዮሐንስ በኩል ሲገልጽ እንደዚህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 4፣ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል፣ ኃጢአትም አመፅ ነው ብሎ ይናገራል። ኃጢአትን የሚያደርግ ምን ያደርጋል? አመፅን ያደርጋል። አመፀኛ ሰው የሚወድ ሰው አለ? እንወዳለን አመፀኛን ሰው? አንወድም አይደለ? መንግስትም የሚያሳድደው አመፀኛን ሰው ነው አይደል? ምክንያቱም አመፀኛ ሰው አደገኛ ነው። ለመንግስት ስርዓት አይታዘዝም። በቤተሰብ ውስጥም አመፀኛ ካለ አስቸጋሪ ነው አይደለ እንዴ? ቤተሰብን ያውካል። ለወላጆቹ የማይታዘዝ ወይ ደግሞ ለእናቱ የማይታዘዝ ወይም ደግሞ ለቤተሰብ የማይታዘዝ ካለ አስቸጋሪ ነው አይደለ እንዴ? አመፅ እግዚአብሔር የማይወደው ነው። ስለዚህ እግዚአብሔርንም የማይታዘዝ ሰው ምን አይነት ሰው ነው? አመፀኛ ነው ብሎ ዮሐንስ ይናገራል ማለት ነው። ስለዚህ ኃጢአት አመፅ ነው ይላል። እግዚአብሔር የተመሰገነ ይሁን። አንድ የእንግሊዝኛ dictionary ስመለከት እንደዚህ ይላል፣ "Doing what is wrong or not doing what is right according to God's rules" ይላል። አመፅ ማለት ወይም ደግሞ ኃጢአት ማለት doing what is wrong or not doing what is right according to God's word፣ ትክክለኛ የሆነውን ነገር እያወቅን፣ እንደ እግዚአብሔር ቃል ትክክለኛ የሆነውን ነገር እያወቅን ትክክለኛ የሆነውን ነገር አለማድረግ፣ ያ ምንድን ነው? አመፅ ነው፣ እምቢ ነው። እግዚአብሔር አትዋሽ ሲለን ብንዋሽ፣ አትስረቅ ሲለን ብንሰርቅ ምን አደረግን ማለት ነው? እግዚአብሔር ትክክል ነው ያለውን ነገር no ብለን ትክክል ያልሆነውን ነገር፣ እግዚአብሔር የማይፈልገውን ነገር አደረግን ማለት ነው። ስለዚህ በእግዚአብሔር ላይ እያመፅን ነን ማለት ነው። ሁለተኛው ትርጉሙ ደግሞ የምናገኘው ሮሜ ላይ ነው። ሮሜ ምዕራፍ 5 ቁጥር 14 ላይ ኃጢአት መተላለፍ ነው፣ መተላለፍ ነው። ሮሜ 5:14 ላይ ሲናገር ሐዋርያው ጳውሎስ እንደዚህ ይላል። የሮሜ መልእክት ምዕራፍ 5 ቁጥር 14 ላይ ኃጢአት መተላለፍ እንደሆነ ይናገራል። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ከፍ ብላችሁ ስታነቡ በአንድ ሰው ኃጢአት ወደ ዓለም ገባ ብሎ ይናገራል። እና ስለዚህ ያም ሰው ደግሞ ማን ነው? አዳም ነበረ። እሱ ምንድን ነው ያደረገው? ተላለፈ ወይም ደግሞ transgressed ብሎ ይናገራል። Transgression ነው። እግዚአብሔር ያለውን አታድርግ ያለውን ትእዛዝ ጥሶ ሄደ፣ ተላልፎ ሄደ። ስለዚህ መተላለፍ ነው ይላል። An immoral act considered to be a transgression against God's divine law. An immoral act ብሎ ይናገራል። ስለዚህ ይሄ ደግሞ መተላለፍ ነው። ከዚህ የተነሳ ምን መጣ? ሞትና መጣ። ሞት መጣ በኃጢአት ምክንያት፣ በመተላለፍ ምክንያት። ስለዚህ ኃጢአት መተላለፍ ነው። ሶስተኛው የኃጢአት ትርጉም ደግሞ ምንድን ነው? ዓላማን መሳት ወይም ደግሞ እግዚአብሔር ከወሰነው ደረጃ ወርዶ ወይም ወድቆ መገኘት ነው። በእንግሊዝኛው sin is missing the mark ወይንም ብሎ ይናገራል። Missing the mark ወይም እግዚአብሔር ከወሰነው ግብ መሳት ነው፣ ወይም ደግሞ እግዚአብሔር ከወሰነው ደረጃ ወድቆ መገኘት ነው። ያ ደረጃው ምንድን ነው? The standard of perfection established by God እና evidenced by Lord Jesus Christ. Standard of perfection አለ። እግዚአብሔር ፍጹም አምላክ ስለሆነ ልጆቹ ደግሞ እንዲገኙበት ወይ ደግሞ እንዲኖሩበት የሚፈልገው የህይወት ስታንዳርድ አለ። የህይወት ስታንዳርድ አለ። እግዚአብሔር ሁላችንን ወዴት እንድንደርስ ነው የሚፈልገው? በኤፌሶን ላይ እንደሚናገረው የልጁን መልክ ወደምንመስልበት ወደዛ የህይወት ደረጃ እንድናድግ ነው የሚፈልገው። ኤፌሶን ምዕራፍ 4 ላይ እንዳየነው ማለት ነው። እነዛ የጸጋ ስጦታዎች በቤተ ክርስቲያን የተቀመጡት የሐዋርያት ጸጋ፣ የነቢያት ጸጋ፣ የወንጌል ሰባኪነት ጸጋ፣ እነዛ ጸጋ ስጦታዎች ሁሉ የተሰጡት ይላል ኤፌሶን ላይ ሲናገር ጳውሎስ ምን ለማድረግ ነው? ምእመኑን ለማስታጠቅ ነው። ምእመኑን እውነትን ለማስታጠቅና እውነትን ካወቁ በኋላ ደግሞ ምን እንዲሆኑ ነው? የልጁን መልክ ወደሚመስሉበት ወደዛ ህይወት ደረጃ እንዲደርሱ፣ እንዲያድጉ ነው ለማድረግ ነው፣ ለመርዳት ነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ there is set standard በእግዚአብሔር እይታ። ያንን standard miss ስናደርግ ወይም ከዛ ስታንዳርድ በታች ስንገኝ ምን ሆናል ማለት ነው? We missed the mark ማለት ነው። እግዚአብሔር ያንን እንዲሆን አይፈልግም። እንግዲህ ያንን ደረጃ የሰው ልጅ ስለሳተ ወይንም ደግሞ ስለጣሰ በሮሜ ምዕራፍ 3 ቁጥር 23 ላይ መጽሐፍ ቅዱስ ሲደመድም ምን አለ መጨረሻ ላይ? ሁሉ ኃጢአትን ሰርተዋል፣ ከዚህ የተነሳ ምን ሆነ? የእግዚአብሔር ክብር ጎሎታል ብሎ ደመደመ። የሚያሳዝን ነው። እግዚአብሔር የሚፈልገው የት ላይ እንድንገኝ ነው? እዛ ላይ እንድንገኝ ነበረ። ነገር ግን ሁሉ ያንን ስታንዳርድ ስለሳተ ምን ሆነ? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሎታል ብሎ ይናገራል። ነገር ግን እግዚአብሔር ዝም ብሎ ሰውን አልተወም። ደስ የሚለው ነገር ይሄ ነው። እግዚአብሔር እድል ፈንታ ለሰው ልጆች በክርስቶስ ኢየሱስ በኩል ሰጥቷል። እንደገና ያንን የሳተውን ከሳተበት መንገድ ተመልሶ ወደ ህይወት የሚደርስበትን እድል ፈንታ በክርስቶስ ኢየሱስ በኩል እግዚአብሔር ሰጠ። እግዚአብሔርን እናመሰግናለን። ያንን ከማየቴ በፊት ትንሽ ማየት የምፈልገው ነገር አለኝ። ኃጢአት ወደ ሰው ህይወት ውስጥ ሲገባ የሚያደርጋቸው አንዳንድ ነገሮች አሉ። ኃጢአት በጣም አስከፊ ነው። ውጤቱ ደግሞ በጣም የሚያሳዝን ነው። የአዳምን ህይወት ብንመለከት አዳም ምን አይነት ህይወት ነበረው? በጣም ደስ በሚል ቦታ የሚኖር፣ በገነት ውስጥ የሚኖር፣ ወዳጁ ደግሞ ማን ነበር? ሰማይና ምድርን የፈጠረ እግዚአብሔር፣ ዕለት ዕለት መጥቶ የሚያነጋግረው፣ ና እነዚህን እንስሳት እስቲ ስም ስጣቸው እያለ እንስሳቶቹን ወደ እሱ የሚያቀርብ፣ እነዚህን ሁሉ ዛፎች ተመልከት፣ እነዚህን ሁሉ ተፈጥሮዎች ተመልከት፣ ይሄ ሁሉ ያንተ ተገዢ ነው ወይ ደግሞ አንተ የምትቆጣጠረው ነው፣ ለአንተ ሰጥቻለሁ ብሎ የሚናገር፣ ከእንደዚህ አይነት ከክብር ጌታ ጋር ፌሎሺፕ የነበረው፣ ህብረት የነበረው፣ ነገር ግን እግዚአብሔር ያዘዘውን ያችን የእግዚአብሔርን ትእዛዝ ስለጣሰ ምን ሆነ? He lost that fellowship። ያንን fellowship አጣ። ስለዚህ ኃጢአት መጀመሪያ የሚያደርገው ሰው ምንድን ነው ታውቃላችሁ? ከአምላኩ ከእግዚአብሔር ይለያል። ሰውን ከእግዚአብሔር ይለያል። ለምንድን ነው የሚለየው? እግዚአብሔር ቅዱስ አምላክ ነው። ፍጹም አምላክ ነው። ጻድቅ አምላክ ነው። ባህሪው ይሄ ነው። ከዚህ የተነሳ ኃጢአት ከሚለማመድ ሰው ጋር ህብረት ሊኖረው አይችልም። ከእግዚአብሔር ጋር ህብረት አለን ብንል ይላል ዮሐንስ ምዕራፍ 1 ላይ፣ በጨለማ ግን ብንመላለስ እንዋሻለን፣ ህብረት የለንም፣ ውሸታችንን ነው ይላል። ስለዚህ እውነተኛ ህብረት የሚኖረን እርሱ በብርሃን እንዳለ እኛም በብርሃን ስንመላለስ ነው ብሎ ይናገራል። ብርሃን ማለት የጽድቅ ስራ ማለት ነው። የጽድቅ ህይወት ማለት ነው። ጨለማ ደግሞ የኃጢአት ህይወት ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ኃጢአት የሚያደርገው ምንድን ነው? ይገላል። ገዳይ ነው ኃጢአት። ኃጢአት ገዳይ ነው። አዳም የተፈጠረው እንዲሞት አልነበረም። መጽሐፍ ቅዱስ አይነግረንም እንደዛ ብሎ። እግዚአብሔር ሕያው አምላክ ነው። እሱም ደግሞ ሕያው ሆኖ እንዲኖር ነበር የተፈጠረው። ነገር ግን ምን ብሎ አስጠንቅቆታል? "ቺን በበላህ ቀን ግን ምን ትሆናለህ?" አለው። "ሞትን ትሞታለህ" አለው። ሰይጣን ግን "ኖ፣ ኖ፣ ኖ፣ ውሸት ነው፣ አትሞቱም" አለው። ስለዚህ የሕያው እግዚአብሔርን ድምፅ ከመስማት ይልቅ ምን አደረገ? የሰይጣንን ድምፅ በሰማ ጊዜ ሰምቶ ያችን እግዚአብሔር አትብላ፣ ትሞታለህ፣ ትገልሃለች ያለውን ሲበላ ሞተ። ያችሁ፣ አንዳንድ ጊዜ ኃጢአት ማለት ምን ማለት ነው? የእግዚአብሔርን ድምፅ ስተን የጠላትን ድምፅ መስማት ማለት ነው። ያን ጊዜ ምን ይመጣል? ሞት ይመጣል። እግዚአብሔር ከዛ ይጠብቀን። አሜን። እግዚአብሔር ድምፁን እንድንሰማ ይርዳን። ምክንያቱም ጠላት ሁልጊዜ ያታልላል፣ አታለላት። አትሞቱም። No, no, no፣ እንደ እግዚአብሔር ስለምትሆኑ ነው። እሱ እንደሱ እንድትሆኑ ስለማይፈልግ ነው። በጣም የሚያሳዝን ነው። እግዚአብሔር ግን የተናገረው እውነት ደረሰባቸው፣ ሞቱ። ለዚህ ነው አሁን ሮሜ ላይ እንዳነበብነው በኃጢአት ሞት በሱ ብቻ ላይ ሳይሆን በትውልዱ ሁሉ ላይ ደረሰ ይላል መጽሐፍ ቅዱስ። ሶስተኛው ኃጢአት የሚያደርገው ምንድን ነው? ያረክሳል። ኃጢአት ያረክሳል። ኃጢአት ሰውን ያረክሳል። መንፈስን ያረክሳል። ነፍስን ያረክሳል። ኃጢአት ከዚህ የተነሳ እግዚአብሔር እንዲጸየፈን ያደርጋል። በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 18 እስከ 20፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17፣ ሁለተኛ ቆሮንቶስ 7:1 ስታነቡ ኃጢአት እንደሚያረክስ ይናገራል። ኃጢአት ያረክሳል፣ የሰውን ሕይወት ያረክሳል። ሃሌሉያ። እንግዲህ ኃጢአት ምንድን ነው የሚለውን አይተናል። ኃጢአት ደግሞ ውጤቱ ምንድን ነው? ኃጢአት ስንሰራ ደግሞ ምን ያስከትላል የሚለውን በሁለተኛ ደረጃ ለማየት ሞከርን ማለት ነው። ደስ የሚለው ግን ቅድም እንደጀመርኩኝ ወይ ደግሞ እንደተናገርኩኝ ዜናው በዚህ በአስከፊነቱ እንዲቀጥል እግዚአብሔር አልፈለገም። ስለዚህ እግዚአብሔር ለሰዎች የምህረትን አዋጅ ላከ። የምህረትን አዋጅ ሰጠ። ምንድን ነው የምህረቱ አዋጅ? በኃጢአታችን ብንናዘዝ እርሱ የታመነና ጻድቅ ነው፣ ከኃጢአታችን ሊያድነን ብሎ ይናገራል። የክርስቶስ ኢየሱስ ደግሞ ከኃጢአት ሁሉ ያነጻናል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። የዛሬ ሳምንት እንግዲህ የምናከብረው ይህ የትንሣኤ በዓል ወይ ደግሞ የፋሲካ በዓል የምንለው ክርስቶስ ኢየሱስ ለእኛ የታረደበት፣ ደሙን ለእኛ ያፈሰሰበት፣ የኃጢአታችንን ስርየት የሚያስገኝልን ደሙን በቀራንዮ መስቀል ላይ ያፈሰሰበት ዕለት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን የክርስቶስ ኢየሱስን አዳኝነት የተቀበሉ፣ የክርስቶስ ኢየሱስን ማንነት የተረዱ፣ ኃጢአተኛ መሆናቸውን የተገነዘቡ፣ እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ደግሞ ጌታ ኢየሱስ ክርስቶስ ለእነሱ እንደተሰዋ የተቀበሉ፣ ያመኑ፣ ለእሱ ደግሞ ልባቸውን የሰጡ ሁሉ ምን ሆኗል? እግዚአብሔር ምሕረትን ሊሰጥ እጁን ዘርግቷል።
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋል ብሎ ይናገራልና። ሁለተኛ ቆሮንቶስ ምዕራፍ 7ን ደግሞ አነባለሁ። በዛ ላይ ሲናገር ሁለተኛ ቆሮንቶስ ምዕራፍ 7 ላይ እውነተኛ ንስሐ ምን እንደሚያስገኝ ይናገራል። እውነተኛ ንስሐ ሰው ኃጢአተኛ መሆኑና የኃጢአቱ ውጤት ደግሞ ምን እንደሚያስከትልበት፣ መጨረሻ ምን እንደሚሆን ገብቶት ወደ እግዚአብሔር ራሱን ካቀረበ እግዚአብሔር ደግሞ ምን ያደርገዋል? ያድነዋል፣ ያወጣዋል ከዛ ከጨለማ። ከቁጥር 10 ጀምሮ እንደ እግዚአብሔር ፈቃድ የሆነ ሐዘን፣ ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል። የዓለም ሐዘን ግን ሞትም ያመጣል ብሎ ይናገራል። እንደ እግዚአብሔር ፈቃድ የሆነ ምን? ሐዘንና ጸጸት፣ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል። እግዚአብሔር የተመሰገነ ይሁን። ዳዊት እንደዚህ ነው ያደረገው። እግዚአብሔርን በበደለ ጊዜ በእግዚአብሔር ፊት ራሱን አዋረደ። ከዛ የተነሳ በእግዚአብሔር ፊት አለቀሰ፣ ንስሐ ገባ፣ ተናዘዘ። አንተን ብቻ በደልኩ ብሎ በእግዚአብሔር ፊት ተናገረ። ስለዚህ በሂሶጵ እርጨኝ እነጻልማለሁ፣ ከበደሌ ሁሉ አንጻኝ ብሎ በእግዚአብሔር ፊት ራሱን አዋረደ። እግዚአብሔርም ደግሞ ምሕረትን ሰጠው። የእግዚአብሔር ስም ብሩክ ይሁን። ትልቁ ነገር ግን ምንድን ነው? መረዳት ነው። ይገርማችኋል። ብዙ ነገስታት ነቢያት ተልኮባቸው፣ ብዙ ነገስታት ነቢያት ተልኮባቸው እነዛን ነቢያቶች ገለዋል። በመናዘዝ ፋንታ ክብራቸውን ለመጠበቅ በእግዚአብሔር ፊት ራሳቸውን ማዋረድ ሲገባቸው ስለ ኃጢአታቸው እነዛን ሰዎች አሳደዋል። ነቢያቶቹን፣ እውነትን የነገሯቸውን፣ ጥፋታቸውን የነገሯቸውን። ይህ ሰው ግን እግዚአብሔር ምሕረት ለምን እንደሰጠው ታውቃላችሁ? ለክብሩ ሳይሟገት ውርደቱ፣ መዋረዱ በሰው ፊት፣ በነቢዩም ፊት ሆነ በሌሎችም ሰዎች ፊት መዋረዱ ለዛ ነገር ስፍራ ሳይሰጥ የኃጢአት ምንነት ስለገባው ራሱን አዋርዶ ንስሐ ገባ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከልቡ የሚናዘዘውን ሰው፣ ንስሐ የሚገባውን ሰው በፍጹም አይንቀውም። ይገርማችኋል። በእስራኤል ሕዝብ ታሪክ ውስጥ ምናሴ የሚባል አስከፊ ሰው ነበር። እንደዚህ እንደ ማነው ስሙ ይሄ እንደ ሶሪያው መሪ ብዙ ሰዎችን፣ ብዙ እስራኤሎችን ያረደ፣ ንጹሕ ደም ያፈሰሰ ይላል መጽሐፍ ቅዱስ። እንደሱ ሰው አልነበረም። ደግሞ ጣዖት አምላኪ ነበር። ከዚህ የተነሳ እግዚአብሔር ምን አደረገው ይላል? ማን ነው ለጠላት እጅ አሳልፎ ሰጠና ያ ጠላት ካሸነፈው በኋላ አስሮ ወስዶ ጨለማ ቤት ውስጥ ከተተው። ሚናሴ ይላል መጽሐፍ ቅዱስ። እኔ በጣም እስከ ዛሬ ልቤን የሚነካኝ ነው። የእግዚአብሔር ምሕረት ምን ያህል እንደሆነ፣ የእግዚአብሔር ርኅራኄ ምን ያህል እንደሆነ ለመረዳት ከፈለጋችሁ የሚናሴን ታሪክ አንብቡ። በዛ በጨለማ ቤት ውስጥ ሆኖ ንጉሥ ነው፣ የእስራኤል ንጉሥ ነበር። ያንን ክብሩን ካጣ በኋላ በጠላት እጅ ወድቆ ጨለማ ቤት ውስጥ እስረኛ ሆኖ ከተቀመጠ በኋላ ምን ሆነ ይላል? በእግዚአብሔር ፊት አለቀሰ፣ ንስሐ ገባ። ይህንን ሰው እግዚአብሔር ምን አደረገው? ወደ መንግስቱ መለሰው ይላል። ኦ የእግዚአብሔር ምሕረት ታላቅነት! ወገኖቼ፣ አይናችንን እግዚአብሔር ይክፈትልን። እግዚአብሔር አስደናቂ አምላክ ነው። እግዚአብሔር አስደናቂ አምላክ ነው። Even አዳምን ስትወስዱት ሞትን ትሞታለህ አለው። እግዚአብሔር ወዲያው eliminate ማድረግ ይችል ነበር። He didn't do it። እንዲያውም ጊዜ ሰጠው፣ አዘነለት። እንደገና ለመሞት የስጋውና ነፍሱ ለመለየት ምን ሆነ? 930 ዓመት ኖሮ ነው የሞተው። እግዚአብሔር እድል ሰጠው እንደገና ደግሞ የዘላለም ሕይወት የሚወርስበትን መንገድ ደግሞ በክርስቶስ ኢየሱስ በኩል አዳኝ እንደሚመጣለት ደግሞ ይህ ተስፋ ሰጠው። የመጀመሪያው ወንጌል የተሰበከው ለአዳም ነው። የእግዚአብሔር ቸርነት ርኅራኄ ተመልከቱ ወገኖች፣ እግዚአብሔር መሐሪ አምላክ ነው። ስለዚህ እግዚአብሔር ምሕረቱ የበዛ ጌታ ነው ያለን። እውነተኛ ንስሐ ካለን እግዚአብሔር አያልፈንም፣ ቸል አይለንም። ይህን ስለ ኃጢአት ይሄን ያህል ከተናገርኩ በኋላ እና እግዚአብሔር ስለሰጠን ከኃጢአት የምናመልጥበት፣ ከኃጢአት ውጤት ሊገለን ጠላት ሰይጣን አቀነባብሮ በዛ ወጥመድ ውስጥ ካስገባን፣ ከዚህ ከገዳይ ወጥመድ ከሚገለን ነገር እግዚአብሔር እንዴት እንደታደገን፣ በልጁ በኢየሱስ ክርስቶስ በኩል በመጣው ደህንነት እግዚአብሔር እንዴት እንደታደገን ካየን በኋላ አንዳንድ ነገሮችን፣ አንዳንድ ሁለት ጥያቄዎችን አነሳና ለመጨረስ ሞክራለሁ። የመጀመሪያው ጥያቄ በተለይ የዳነ ሰው ኃጢአት ይሰራል ወይ የሚለውን ጥያቄ እንድናነሳ እፈልጋለሁ። የዳነ ሰው፣ ጌታ ኢየሱስ ክርስቶስ የተቀበለ፣ ዳግመኛ የተወለደ ሰው ኃጢአት መስራት ይችላል ወይስ አይችልም? ኃጢአት ጌታ ኢየሱስ ክርስቶስ አዲስ ፍጥረት ያደረገው ሰው ኃጢአት መስራት ይችላል ወይስ አይችልም? አንዳንድ ሰዎች የተሳሳተ ትምህርት እያስተማሩ ስላሉ ያንን አመለካከት በሚገባ እንድናስተውል ስለፈለግኩ ነው። መጽሐፍ ቅዱሳችን እንግዲህ ቅድም እንዳልኩት የበላይ ባለስልጣን የሆነው ማን ነው? በዚህ እውነት ላይ መጽሐፍ ቅዱስ ነው አይደለም? መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ የሚነግረን ነገር አለ። ወደ አንደኛ ዮሐንስ እንሄድና ዮሐንስ ምዕራፍ 6፣ ማን ምዕራፍ 3 ቁጥር 6 እስከ 7 እንሄድና አንድ ጥቅስ አነባለሁ። አንደኛ ዮሐንስ ምዕራፍ የዮሐንስ መልእክት ምዕራፍ 3 ላይ መጀመሪያ ያለውን አነባለሁ። ምዕራፍ 3 እንደዚህ ይላል፣ ከቁጥር 6 እስከ 7 ያለውን አነባለሁ። በእርሱ የሚኖር፣ አንደኛ ዮሐንስ ምዕራፍ 3 ከቁጥር 6 እስከ 7፣ በእርሱ የሚኖር ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ኖሯልና ከእግዚአብሔርም ተወልደዋልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው፣ ጽድቅን የተገለጡ ናቸው ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እንግዲህ ዳግመኛ የተወለደ ሰው በኃጢአት ሕይወት የመኖር መሻት የለውም፣ ወይም ደግሞ ኢንተረስት የለውም፣ ዲዛይር የለውም። በኃጢአት የመኖር ሕይወት የመኖር ዲዛይር የለውም። ዮሐንስ 5:18ም እንደዚህ ይላል። ዮሐንስ 5:18፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ብሎ ይናገራል። ክፉም እንዳይነካው፣ ከእግዚአብሔር የተወለደ ኃጢአትን እንዳያደርግ ክፉም እንዳይነካው እናውቃለን ብሎ ይናገራል። ጠንከር ያለ ቃል ነው የሚናገረው፣ አይደለም እንዴ? ኃጢአትን አያደርግም። ትንሽ ጠንከር ያለ ቃል ይመስለኛል። ጥያቄ በአእምሯችሁ ውስጥ የሚመላለስ ይመስለኛል። ይሄ እንዴት ነው የሚል ሀሳብ ሳይኖር ወደ አእምሯችሁ ሳይመጣ አይቀርም። ነገር ግን እስቲ አንድ ሁለት ሀሳቦችን ካየን በኋላ እናብራራዋለን። እንግዲህ ሌላ ጥያቄ ላንሳ። ስለዚህ ማንም የዳነ ሰው ኃጢአት የሚባል ነገር በሕይወቱ ውስጥ ሊታይ አይገባም ነው የምንለው አይደል? የምንለው ወይስ ምን ማለት ነው? ይሄ ቃል እንዴት ነው የምንረዳው? ከዳን በኋላ ሰውንም ተቆጥተን አናቅም፣ ወይም አንድ ውሸትም ዋሽተን አናቅም ወይስ እንዴት ነው? ምንድን ነው የምንለው? እንዴት ነው የምንወስደው ይህን ቃል? ዮሐንስ ግልጽ አድርጎ ነው ከእግዚአብሔር የተወለደ ኃጢአትን አያደርግም ብሎ ነው የተናገረው። ልጆች ሆይ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው ብሎ ነው የተናገረው። ስለዚህ ምንድን ነው የምንለው? እስቲ በደንብ አድርገን እናያለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ከእግዚአብሔር የተወለደ እኛ አዲስ ፍጥረት ከሆንን በኋላ የኃጢአት desire፣ የኃጢአት መሻት፣ የኃጢአት interest፣ በዛ ነገር የመርካት ነገር ሊኖረን አይገባም፣ ሊኖረንም ደግሞ አይችልም። ቃሉ እዚህ ላይ እንደሚናገረው ማለት ነው። ነገር ግን ጠለቅ አድርገን ስናየው በመጽሐፍ ቅዱስ ውስጥም ደግሞ እንደምንመለከተው ሁኔታዎች ቢያጋጥሙት ተሳስቶ ተታሎ ሳያውቅ ኃጢአትን መስራት አይችልም ወይ? እንደዚህስ ደግሞ የደረሰባቸው ሰዎች የሉም ወይ? አቅዶ ይሄን ነገር አደርጋለሁ ብሎ በደንብ ፕላን አድርጎ ተነስቶ ሄዶ የማድረግ ሌላ ነገር ነው። ወይም በየዕለቱ ኃጢአትን ምንም ሳይጸየፍ መለማመድ ሌላ ነገር ነው። ግን በሰላም እየኖረ እያለ ማለት ነው፣ እግዚአብሔርን እየፈራ እየኖረ እያለ ድንገት ባላወቀው መንገድ ኃጢአት የሰሩ ሰዎች አሉ በመጽሐፍ ቅዱስ ውስጥ የሉም? ሳይፈልጉት ማለት ነው። ፈልገው ሳይሆን ሳይፈልጉት ሁኔታዎች፣ የነበሩበት ሁኔታዎች ከብደውባቸው። ለምሳሌ አብርሃምን እንውሰደው። ወደ ግብፅ ወረደ ይላል በረሃብ ምክንያት መጽሐፍ ቅዱስ አይደል እንዴ? ከዛ በኋላ ሲያይ የግብፅ ሰዎችን ፈራቸው፣ ሊገሉት ሆነ። በሚስቱ ምክንያት የሚገሉት ሆነ። ከዛ በኋላ ምን አላት? ዋሸ። ለመዋሸት እንትን አለ። በአንቺ ምክንያት ስለሚገሉኝ እህቱ ነኝ በይ አላት። እግዚአብሔር ግን ታማኝ አምላክ ስለሆነ የአብርሃምን ድካሙን ስላየ ይህ ሰው የውሸት interest ኖሮ ሳይሆን ወይ ደግሞ በውሸት አንድ ነገር ጥቅም ለማግኘት ፈልጎ ሳይሆን ከግብፅ ንጉሥ፣ ነገር ግን ፍርሃትና በውስጡ ስለገባ በዛች moment ማለት ነው፣ እግዚአብሔር ያንን ድካሙን አይቶ ምን አደረገ? በፈርዖን ላይ የእግዚአብሔር እጅ መጣች። ፈርዖን አብርሃም እንደፈራው ልኮ ሚስቱን አስወሰደ፣ ያችን ሳራን አስወሰደ። ነገር ግን እግዚአብሔር ስለቀደመ ምንም ሊያደርስባት አልቻለም። ከዛ በኋላ በሽተኛ ሆነ። ምንድን ነው ይሄ ያደረክብኝ ብሎ አብርሃምን ጠራው። እኔ ስለፈራሁ ነው አለው። በል ሚስቲን ይዘህ ሂድ፣ ከዚህ በኋላ እንዳውም እዚህ እንዳትቆይ፣ ውጣልኝ ከዚህ ምድር፣ ስለፈራ ማለት ነው። ሀብትም ሰጥቶ አባረረው። እግዚአብሔር ከእሱ ጋር የነበረው አምላክ ታላቅ መሆኑን ስለፈራ። እግዚአብሔር ድካማችንንም የሚያውቅ ጌታ ነው። የምሕረት አምላክ ነው። አሜን። ዳዊትን እንመልከተው። ዳዊት የዳነ ሰው ነው? የዳነ ሰው አይደለም? የዳነ ሰው ነበር፣ ነቢይ ነበር። ነገር ግን አንድ ቀን ጦርነት መሄድ ሲገባው፣ ከሌሎቹ የጦር መሪዎች ጋር ሆኖ የእግዚአብሔርን ጦርነት መዋጋት ሲገባው ለምን እንደሆነ አይታወቅም፣ ማረፍ ፈለገ ቤቱ። ክፉ አስቦ አይደለም። ከዛ በኋላ አርፎ ወጣ ብሎ ሲያይ ጠላት አንድ ወጥመድ አዘጋጀለትና ጠበቀው። ድንገት በዛ ወጥመድ ግን ተያዘ። የእግዚአብሔር ሰው መጥቶ ግን ጥፋቱን በነገረው ጊዜ ምን አደረገ ይላል? ራሱን ልሞት ይገባኛል አለ። መሞት ይገባኛል አለ። ራሱ ላይ ፈረደ። አያችሁ፣ እንደዚህ አይነት ይህ ሰው interest ኡ እግዚአብሔርን መበደልና በዚህ በኃጢአት ህይወቱ በትዕቢት ራሱን ክቦ የመኖር ነገር ቢሆን ነቢዩን መግደል ይችለዋል። ቀላል ነው። ሌሎች ነገስታት ገለዋላ። ነገር ግን ራሱን አዋረደው። ስለዚህ ስንመለከት እንዴት ነው የምንተረጉመው ታዲያ ይህን ቃል? ዮሐንስም ሲናገር ምን ይላል? ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ነገር ግን በኃጢአታችን ብንናዘዝ እርሱ የታመነና ጻድቅ ነው፣ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን ብሎ ይናገራል። ጳውሎስ ደግሞ በሮሜ ምዕራፍ 7 ላይ ሲናገር በጣም የሚያስደንቅ ቃል ይናገራል። ሮሜ ምዕራፍ 7 ላይ ጳውሎስ ማለት ሐዋርያው ጳውሎስ ነው ይሄን የሚናገረው። ሮሜ ምዕራፍ 7።
ከቁጥር 21 ጀምሮ አነብላችኋለሁ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ ኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠው ሰውነት ማን ያድነኛል? ብሎ ይናገራል። አንዳንድ የመጽሐፍ ቅዱስ አስተማሪዎች በጣም ታግለውበታል። ይሄንን ጳውሎስ ከመዳኑ በፊት ስላለው ነው የሚናገረው ወይስ ከዳነ በኋላ ስላለው ነው የሚለውን ነገር ጥያቄ እያነሱ ብዙ ታግለውበታል። ነገር ግን ጳውሎስ ሲናገር መጨረሻ ላይ ቁጥር 25 ላይ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ብሎ ይደመድማል። እግዚአብሔር የተመሰገነ ይሁን። ኃጢአት በዙሪያችን አለ ወገኖቼ ሆይ፣ ኃጢአት በዙሪያችን አለ። ባላሰብንበት ወቅት ወጥመድ ሊጥልብን ይችላል። ሳናውቅ ልንቆጣ እንችላለን። ጳውሎስ አንድ ጊዜ እየተከራከረ እያለ ከአይሁዶች ጋራ፣ ሊቀ ካህኑ ይመስለኛል፣ ሐዋርያት ሥራ ውስጥ ስታነቡ በጥፊ እንዲመቱት ተናገረ። ከዛ በኋላ አንተ በኖራ የተለሰንክ ግድግዳ ያለ ሕግ ታስመታኛለህ ብሎ ሲናገር፣ ኦ ሊቀ ካህኑን የእግዚአብሔርን ሊቀ ካህን ተሳድበዋልና መሞት አለበት አሉ። ከዛ በኋላ ጳውሎስ አይ I'm sorry፣ ሊቀ ካህን መሆኑን አላወቅኩም ነበር። እና የሚገርም ነው። እና ምንድን ነው ያላወቀው ነገር ነው። አስቦ ሳይሆን ያን ነገር ያደረገው at that moment የመጣበት ንዴት ነው፣ ወይንም ደግሞ he was out of control ማለት ነው። But he repented, I'm sorry አለ። አያችሁ፣ እውነተኛ የእግዚአብሔር ሰዎችን በምን እንደምናውቃቸው፣ የዳኑ ሰዎችን የምናውቃቸው ምንድን ነው? በኃጢአታቸው ደስታ የላቸውም። በኃጢአት ደስታ የላቸውም። ምናልባት በአንድ moment ባላወቁት ከቁጥጥራቸው በላይ በሆነ ነገር ምክንያት ወደ ኃጢአት ሊደርስባቸው ይችላል። ግን ኃጢአት life style ኣቸው አይደለም። ዮሐንስ የሚነግረን ይህን ነው። የኃጢአት life style የለንም ነው። ይገባችኋል? ተነስተን ስንፈልግ ዋሽተን የፈለገውን እናደርጋለን። ስለ ውሸታችን ምንም አይገደንም። ተነስተን የፈለግነውን ነገር አድርገን እንመጣለን። ስለዛ ስላደረግነው ነገር ምንም ነገር የለንም። ያ life style በክርስቲያን ሕይወት ውስጥ ሊኖር አይችልም። ምክንያቱም አቅደን ወደን ሄደን ኃጢአትን መስራት አንችልም። የህይወት life style ኣችን የጽድቅ life style ነው መሆን አለበት። ምክንያቱም ክርስቶስ ህይወታችን ስለሆነ። እግዚአብሔር የተመሰገነ ይሁን። አሜን። እንግዲህ ብዙዎች የእግዚአብሔር ሰዎች በዚህ መንገድ ይፈቱታል ማለት ነው። እንግዲህ መጽሐፍ ቅዱስ ለዚህ ነው በተለያየ ቦታዎች እንድንሸሽ ይነግረናል። ከተለያዩ ሁኔታዎች፣ ወጥመድ ከሚያመጣብን ነገር ራሳችንን ቶሎ ብለን ከዛ አካባቢ ከ situation ኑ እንድንሸሽ ይነግረናል። ምክንያቱም ጠላት ሊያጠምደን ይችላል። ባልፈለግነው መንገድ ወጥመድ ውስጥ ሊከተን ይችላል። መፍትሄ ግን ምንድን ነው? በዛ ቦታ ውስጥ ራሳችንን አለማስገኘት ነው። ለዚህ ነው ከዝሙት ሽሹ ይላል መጽሐፍ ቅዱስ። ከማይገባ ወይ ደግሞ ከማይመች አካሄድ ወይም ደግሞ ከማይመች አኗኗር ራሳችሁን ለዩ ይላል። ቅድም ያየነው ቦታ ላይ ደግሞ ያነበብነው ሮሜ ላይ ደግሞ ምን ይላል? ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። እግዚአብሔር የተመሰገነ ይሁን። የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ምክንያቱም አሁን በጸጋ በታች እንጂ ከሕግ በታች አይደላችሁምና ኃጢአት በሕይወታችን ስፍራ ሊኖረው እግዚአብሔር ፈቃዱ አይደለም። እግዚአብሔር የተመሰገነ ይሁን። እንግዲህ ኃጢአት የክርስቲያን life style አይደለም። ይሄ እንዲገባን ያስፈልጋል። ምናልባት ተሳስተን ልንሰራ እንችላለን፣ ግን እውነተኛ ክርስቲያን የሚታወቀው ወዲያው አልቅሶ ንስሐ ሲገባና ከዛ ነገር ሲለይ ነው። ንስሐ የማይገባ ክርስቲያን፣ ኃጢአቱን ተናዞ ከዛ የማይለይ ክርስቲያን ያልዳነ ክርስቲያን ነው። በኃጢአቱ ዝም ብሎ የሚኖር ክርስቲያን ያልዳነ ክርስቲያን ነው። ስለዚህ ነው የዲያብሎስ ልጆች እና የእግዚአብሔር ልጆች መታወቂያቸው ይሄ ነው ብሎ ጌታ ማን ነው ዮሐንስ የደመደመ ማለት ነው። በኃጢአት ብንቀጥል፣ ህይወት ብንቀጥል፣ አንዳንድ ሰዎች የእግዚአብሔርን ምሕረት ንቀው እንደቀጠሉ ብንቀጥል መጨረሻችን ሞት ነው። ቅድም እንዳየነው ገዳይ ነው ኃጢአት። ሳምሶንን ልናይ እንችላለን። የደረሰበትን በግዴለሽነት ሕይወት ሲመላለስ መጨረሻ ጠላቶቹ እጅ ወደቀ። ወፍጮ ፈጪ ሆነ። ዓይኖቹ ወጡ። ዓይኖቹ ወጡ። ከዛ በኋላ መጨረሻው አላማረም። ሌሎች በኃጢአታቸው የቀጠሉ ሰዎች አሉ። እነ ዴማስን ብንወስድ ጳውሎስ የሚጠቅሳቸው የአሁኑን ዓለም ወዶ ትቶኛል ይላል። ዓለምን ወዶ የተዉ ሰዎች መጨረሻቸው ያላማረ ሰዎች እንደሆኑ እናያለን። አንዳንድ ሰዎች፣ የመጨረሻ ሀሳብ ነው ይሄ። አንዳንድ ሰዎች በኃጢአት እንግዲህ ኃጢአትን እንደ ቀላል ነገር በመውሰድ፣ ቅድም እንዳልኳችሁ ኃጢአት ገዳይ ነው፣ ከእግዚአብሔር ይለያል፣ ያረክሳል። አንዳንድ ሰዎች ኃጢአትን እንደ ቀላል በመውሰድ በስጋችን ኃጢአት ብንሰራ መንፈሳችን ስለዳነ ይሄ ምንም አይደለም የሚሉ ሰዎች አሉ። ምንም አይደለም የሚል ቴዎሎጂ የሚከተሉ ሰዎች አሉ። በጣም የተሳሳተ አመለካከት ነው። ምክንያቱም ያነበብኩላችሁን ጥቅስ አይታችኋል። የዲያብሎስ ልጆች ናቸው ኃጢአትን የሚሰሩ ነው የሚለው መጽሐፍ ቅዱስ። ስለዚህ በላይ በስጋዬ ኃጢአትን ሰራሁ እንጂ ነፍሴ ኃጢአትን አልሰራም ወይ ደግሞ መንፈሴ ኃጢአትን አልሰራም የሚሉ የሚመላለሱ ሰዎች የተሳሳተ አመለካከት ያላቸው ሰዎች ናቸው። የክርስትና እውነት ያልበራላቸው ሰዎች ናቸው። በመሰረቱ ሰው መጽሐፍ ቅዱስ ሲነግረን ምንድን ነው የሚለው? እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ ደግሞ ካበጀው በኋላ ምን አደረገበት? እፍ አለበት። ከዛ በኋላ ምን ሆነ ይላል? ሕያው ነፍስ ሆነ ነው የሚለው። ሰው መንፈስ ነው የሚል መጽሐፍ ቅዱስ ውስጥ አልጻፈም። ሰው ስጋ ነው። በዘፍጥረት ምዕራፍ 6 ላይ ምንድን ነው የሚለው? እርሱ ስጋ ነውና ከኔ ጋራ መንፈሴ ከእሱ ጋር ለዘላለም አይኖርም ብሎ እግዚአብሔር ሲናገር ነው የምናየው። ሰው ስጋ ነው፣ ነፍስና መንፈስ አለው። ኦኬ፣ ሰው ኃጢአት በሚሰራበት ወቅት፣ ስለዚህ ሰውን ሰው የሚያሰኘው በመጀመሪያ የነዚህ የሶስቱም ህብረት ነው። ምክንያቱም ሕያው መሆን የቻለው የእግዚአብሔር እፍ ያለበት መንፈስ ከውስጡ ከገባ በኋላ ነው። ያ የተፈጠፈው፣ ከመሬት የተፈጠፈው ብቻውን ሰው አይደለም፣ ጭቃ ነበር። እግዚአብሔር እፍ ካለበት በኋላ ነው ሕያው ነፍስ የሆነው። እግዚአብሔር የተመሰገነ ይሁን። ስለዚህ conscious being ያደረገው የእግዚአብሔር እስትንፋስ ነው። Even በትንሣኤ ጊዜ ስንመለከት ማለት ነው፣ ወይ ደግሞ በራእይ ላይ ስንመለከት የሞቱት፣ በሐሰተኛው ክርስቶስ የተገደሉት ነፍሳት ከመሰዊያው በታች ይታያሉ ይላል እንጂ እንደነዚህ አይነት ሰዎች በመሰዊያ ስር አሉ ብሎ አይነግረንም። ነፍሳት ነው የሚለው። ምንድን ነው የሚጠብቁት? የትንሣኤ አካል ነው የሚጠብቁት። ስለዚህ እውነተኛ ማንነታቸው፣ የተሟላ ማንነታቸው በእግዚአብሔር ፊት የሚቀርበው ትንሣኤ አካል ከለበሱ በኋላ ነው እንጂ ነፍሳቸው በዛን ጊዜ ያ የትንሣኤ እስከሚደርስ ድረስ በዛ በሶስተኛ ሰማይ በመሰዊያ በታች እንደምትቆይ እዛ ላይ እናያለን፣ ምዕራፍ 7 ላይ፣ ዮሐንስ ራእይ ምዕራፍ 7 ላይ። ነገር ግን እነዚህ ሰዎች እንደሆኑ እንኳን አይጠራቸውም። የሞቱ ሰዎች ነፍሳት ነው የሚለው። እግዚአብሔር የተመሰገነ ይሁን። የትንሣኤ አካል ሲለብሱ ግን ቅዱሳን፣ የእግዚአብሔር ቅዱሳን ተብሎ ከክርስቶስ ጋር ለዘላለም ይነግሳሉ። እንግዲህ ኃጢአት የሰውን ሁለንተና ነው የሚያረክሰው። ሁለንተናውን ነው የሚያረክሰው። ነፍሱንም፣ ኃጢአትን ስንሰራ ነፍሳችንም መንፈሳችንም ይረክሳል። ኃጢአት ሁለንተናችንን ነው የሚያረክሰው። ስጋም ብቻ አይደለም የሚያረክሰው፣ መንፈስንም ያረክሳል። ይህን ማወቅ አለብን። ከዚህ የተነሳ ነው ከእግዚአብሔር የምንለየው። ለዚህ ነው ጳውሎስ በኤፌሶን ላይ በኃጢአታችሁና በበደላችሁ ምን ነበራችሁ ይላል? ሙታን ነበራችሁ ይላል። ሙታን ለማን ነው የሚጽፈው ይህንን? ለኤፌሶን ምዕመናን እኮ ነው። እንደዚህ ቁጭ ብሎ ለሚሰሙት ምዕመናን ሙታን ነበራችሁ። አልሞቱም እኮ በስጋቸው፣ በኃጢአታችሁና በበደላችሁ ግን ሙታን ነበራችሁ። ነገር ግን ክርስቶስን በተቀበላችሁ ጊዜ እግዚአብሔር ምን አደረገ ይላል? ከክርስቶስ ጋር ሕይወትን ሰጣችሁ ይላል። ሲድኑ ግን መንፈስ ቅዱስ ወደ ሕይወታቸው ሲመጣ ግን ያ ሞቶ የነበረው መንፈሳቸው፣ ኃጢአት ገሎት የነበረው መንፈሳቸው ምን ሆነ? ሕይወትን አገኘ። ስለዚህ ሕያዋን ሆኑ። እግዚአብሔር የተመሰገነ ይሁን። ግልጽ ነው። ስለዚህ ይሄንን በእውነት መቃወም ያስፈልገናል። ምክንያቱም ሰዎች፣ ሰይጣን ሔዋንን ምንድን ነው ያላት? አትሞቺም። ዛሬም ደግሞ ምንድን ነው ያለው? አይ፣ በስጋ ኃጢአት ብሰራ ምንም አይደለም፣ ነፍስ እኮ ድነዋል። That's fake። ትክክለኛ ያልሆነ ቴዎሎጂ። መጽሐፍ ቅዱስ ሲናገር ምን ይላል? እናንተ የእግዚአብሔር ቤተ መቅደስ ናችሁ። በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ ናችሁ፣ ያውም ስጋችሁ ነው ይላል አንደኛ ቆሮንቶስ ምዕራፍ 3 ላይ። ስለዚህ ምንድን ነው ይሄ የሚነግረን? እግዚአብሔርን ኃጢአት እያጨማለቅንበት ባለው በተጨማለቀ አካሌ ውስጥ ኑር እንላለን። ስንቶቻችሁ ናችሁ እንደው እዚህ even እኛ ሰዎች ማለት ነው ንጹህ ቤት ውስጥ መኖር እንፈልጋለን አይደል እንዴ? አይደለ እንዴ? ስለዚህ ነው ሽንት ቤቱ ለብቻ ነው፣ በስነ ስርዓት ይጸዳል። ቤቱ በሙሉ በስነ ስርዓት ይጸዳል። ሲቆሽሽ ራሱ ምንድን ነው እንጸየፈዋለን አይደለም? እግዚአብሔር በቆሸሸ ህይወት ውስጥ ይኖራል? በቆሸሸው አካል ውስጥ ይኖራል? ቅዱስ አምላክ። ስለዚህ ሰይጣን ሰዎችን እያሳወረ ነው ወገኖቼ ሆይ እንጠንቀቅ። ሰው እዚህ ላይ እንዳነበብነው እሱ ጻድቅ ነው፣ ጽድቅን የሚያደርግ ደግሞ ከእሱ ተወልደዋል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ይሄ እውነት ትክክለኛ እና መሰረታዊ የሆነ የእግዚአብሔር እውነት ነው። ሰዎች፣ ሰይጣን ግን ብዙዎችን ወደ ጨለማ እየመራቸው ነው ያለው በሐሰት እውነት። ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። የመጨረሻ ጥቅሴ ነው። ማቴዎስ ምዕራፍ 7 ላይ፣ ማቴዎስ 7 ላይ እሱን ካነበብኩላችሁ በኋላ እንጸልይና እንጨርሳለን። ማቴዎስ 7 እንደዚህ ይላል። ቁጥር 15፣ የበግ ለምድ ለብሰው ከሚመጡባችሁ፣ ኦኬ፣ ከ13 ልጀምርላችሁ። በጣም ቆንጆ ሀሳብ ስላለ ከእሱ ጋር የሚሄድ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና። ኦኬ፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህም ብዙ ተአምራቶች አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ። አንዳንድ ጊዜ I think ይሄ ከዚህ ጋር የተያያዘ ነው ብዬ አስባለሁ። ምክንያቱም ምናልባት በአንድ ጊዜ፣ በአንድ ወቅት ጌታ ባዳነን ጊዜ ጥሩ እንቅስቃሴ የነበረን ሰዎች ልንሆን እንችላለን። ኋላ ግን አይ ኃጢአቱ ምንም ችግር የለበትም እኮ ብለን የእግዚአብሔርን ሀሳብ ንቀን በኃጢአት ህይወት ውስጥ መመላለስ life style ኣችን ማድረግ የጀመርን ከሆነ እግዚአብሔር ጻድቅ ነው። እግዚአብሔር አመፀኛውን ንጹሕ ነህ አይለውም። ስለዚህ ከቶ አላውቃችሁም ከእኔ ራቁ ብዬ መሰክርባችኋለሁ አለ። ጌታ ከዚህ ይጠብቀን ወገኖቼ ሆይ።
በእውነትና በመንፈስ እግዚአብሔርን የምናመልክ፣ በእውነተኛ ልብ ወደ ጌታ ራሳችንን የምናቀርብ ሰዎች ጌታ ያርገን። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ፣ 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 ሃሌሉያ። እስቲ ጌታን አመስግኑት። ስለ ጠራን እስቲ ጌታን አመስግኑት። ልጆቹ ስላደረገን እስቲ አመስግኑት። ወደ ሕይወት ስላመጣን እስቲ ጌታን አመስግኑት። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በዚህ ሰዓት ጌታ መንፈስ ቅዱስ ሆይ ክብር ላንተ እንሰጣለን። እግዚአብሔር አምላካችን ሆይ የረዳህን፣ የራራህልን፣ ምሕረትን በእኛ ላይ የገለጥክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር፣ ክብር ሁሉ ለሕያው ስምህ ይሁን። ክብር ሁሉ ለዘላለማዊ ስምህ ይሁን። እግዚአብሔር አምላካችን ሆይ ከጥፋት ዓለም ያዳንከን፣ ከዘላለም ሞት ወደ ዘላለም ሕይወት ያሸጋገርከን አንተ አምላካችን ነህ። አንተ አዳኛችን ነህ። አንተ ንጉሳችን ነህ። ክብር ሁሉ ለስምህ ይሁን። እንገዛልሃለን፣ እናመልክሃለን። አሁንም እጆቻችንን ይዘን ጌታ እግዚአብሔር ሆይ፣ እግዚአብሔር እጆቻችንን ይዘህ በቀና መንገድ ምራን። በእውነት ጎዳና ጌታ አስጉዘን። ወደ እውነት የሚመራው መንፈስ ዕለት ዕለት ከእኛ ጋር ይሁን ጌታ ሆይ። እግዚአብሔር አምላካችን ሆይ በዚህ ዘመን ግራ ጌታ እግዚአብሔር ሆይ ሕዝብን ግራ የሚያጋቡ በተለያየ ጌታ እግዚአብሔር ሆይ የጠላት መርዝ ጌታ እግዚአብሔር አምላካችን ሆይ ሕዝብን ጌታ እግዚአብሔር አምላካችን ሆይ ለመግደል ጌታ እግዚአብሔር የተሰለፉትን ሁሉ እጃቸው በጌታ በኢየሱስ ክርስቶስ ስም እንዲታሰር እንጸልያለን። እግዚአብሔር አምላካችን ሆይ እነሆ ጌታ ሆይ የዋሁን ለማጥቃት ለማጥፋት ጌታ እግዚአብሔር ሆይ የተሰለፉ፣ እግዚአብሔር አምላካችን ሆይ ወደ ተሳሳተና ወደ ገደል ለመምራት የተሰለፉ ሁሉ ጌታ ሆይ የዲያብሎስ መልእክተኞች በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር አምላካችን ሆይ ቤተ ክርስቲያንን እንድትታደጋት እንለምንሃለን። በዙሪያዋ የእሳት ቅጥር እንድትሆንላት እንደተናገርከው እንደ ተስፋ ቃል ጌታ ሆይ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም ደግሞ አይችሏትም ብለህ እንደተናገርከው እግዚአብሔር መንፈስ ቅዱስ ሆይ ለሕዝብ የእውነትን ብርሃን እያበራ እግዚአብሔር አምላካችን ሆይ ከጨለማና ከሞት ጌታ እግዚአብሔር ሆይ እየታደግክ እግዚአብሔር አምላካችን ሆይ በፊትህ በጽድቅና በእውነት ለመኖር የሚችሉበትን ልዩ ጸጋህና ኃይልህን ለሕዝብ እንድታለብስ እኔ እለምንሃለሁ። እግዚአብሔር ሆይ ይህንን ታናሽ ጉባኤ በኢየሱስ ክርስቶስ ስም እንድታስብ እኔ እማጸናሃለሁ። ጌታ እግዚአብሔር አምላካችን አብያተ ክርስቲያናትን ሁሉ በበጎነት እንድታስብ እለምንሃለሁ። እግዚአብሔር አምላካችን ሆይ የተሳሳቱትን ወደ እውነት እንድትመልስ እኔ እለምንሃለሁ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ይህ ዘመን ከኃጢአት ጋር የምንጫወትበት ዘመን ሳይሆን እግዚአብሔር አምላካችን ሆይ ነገር ግን ጌታ ሆይ ራሳችንን ላንተ እግዚአብሔር አምላካችን ሆይ የምንለይበት፣ እነሆ ጌታ ሆይ ከኃጢአት የምንሸሽበት፣ እግዚአብሔር ሆይ በአንተ ጸጋ ስር በአንተ ጥላ ስር የምንጠለልበት፣ እንደተናገረው ባሪያ ጳውሎስ እንደተናገረው ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ብሎ እንደተናገረው ጸጋ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ብሎ እንደተናገረው ጌታ እግዚአብሔር መንፈስ ቅዱስ ሆይ በመረዳት ሞልተህ እያንዳንዳችንን ለክብር እንድታቆመን እንጸልያለን። በዚህ ሰዓት በተለያየ ድካም ውስጥ ያለን ሰዎች ብንኖር መንፈስ ቅዱስ ሆይ አግዘን። እግዚአብሔር መንፈስ ቅዱስ ሆይ እርዳን። ጌታ ሆይ እንደ ባሪያህ እንደ ዳዊት የተዋረደ ልብ፣ የተሰበረ መንፈስ ስጠን። በፊትህ ዝቅ ማለት የሚችል መንፈስ ስጠን። እግዚአብሔር አምላካችን ሆይ ክብር ሁሉ ለአንተ ይሁን። ስለሰማህን እናመሰግንሃለን። ስለረዳህን ተባረክ። በወደድከውና ባከበርከው ልጅ በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሁላችንም እንቆምና በቃለ ቡራኬ ፕሮግራማችንን እንጨርሳለን።